የት አባህ ነው የምትሄደው?
ምን?
ቁጭ በል እያልኩ ነው። ቁጭ በል።
አንቺ ፍቅረኛሽ ትቶሽ ሄዶ ከሆነ ትክክለኛ ውሳኔ ነው የወሰነው።
እና ባህል ካንተ ምን ያልከው?
ሞገስ እዚህ ሊመጣ ነው እንዴ ጋሼ?
አዎ እዚህ ልምጣ አለ።
እንደዛ ከሆነ እኔና ምሳሌ እንሂዳ ወደ ቤት።
አይ ለምን? ትንሽ ነገር አውርተን እኮ ነው የምንሄደው። እንጃ ሳያገኝልኝ አይቀርም ቅድስት።
ምኑን? ብሩ?
አዎ እንዳወራሩ ከሆነ በጣም የተደሰተ ይመስላል።
ታዲያ ቆይ ለምን ሌላ ቦታ አታገኘው?
ቅድስት ደግሞ የሆነ ነገር ትጀምሪና አጨርሽም፣ በደፈናው ነው የምታልፊው።
ሰዓት እንዳንቀመጥ ብዬ እኮ ነው። ተናገር። ማን ነው ይላክ?
ሴትዮ ምን ሆነሻል?
ምን አባህ ልትሰራ መጣ ታዲያ?
ይቅርታ አልኩሽ እኮ።
ማን ነው የላከ? ተናገር።
አረ ሴትዮ ልቀቅኝ።
ማን ነው የላከ?
እሺ እዚህ ቤት
ጋሼ እየተጣሉ ነው።
ማለት
በስተመጨረሻም እንግዲህ ተባራለች። ያደረገችውን ሴራ በሙሉ ብሩኬ ደርሶበታል። እንዲሁም ደግሞ ቅድስትን ልታሳግት ልትገላት የነበረችውን ነገር ግን ቅድስት አሁን ላይ ወደ ብሩኬ በመደወል እንዲደርስላት ነግረው ነበረ። እሱም ደርሶላት ወደ ቤት መልሷታል። ግን ደግሞ ማህሌትን ከቤት አስወጥቷታል። ማህሌት እንግዲህ ከቤት ስትወጣ ቀጥታ የሄደችው ወደ ሞገስ ጋር ነበረ። ከአንተ ጋር መሆን ነው የምፈልገው፣ እሱ እኮ እንደዚህ ሆኖ አባረረኝ በማለት ጠይቀው ነበረ። ግን ደግሞ ሞገስ ከሱ ጋር እንደማትኖር ነው አስጠንቅቆ ደግሞ ደጋግሞ ሲነግራት የነበረው። እንዲሁም ለኤፍራታም ደውላላት ነበር። እሷም ደግሞ ለትንሽ ጊዜ ከኔ ጋር መቀመጥ ትችያለሽ በማለት እንግዲህ እህቷም በዚህ ተናግራታለች። አሁን ላይ እንግዲህ ብሩኬ እውነቱን ስለተረዳ ምሳሌንና እንዲሁም ደግሞ ቅድስትን ሊያዝናና እንግዲህ ምሳ ውጭ እንብላ በማለት ደስ በሚል ሀሳብ እንግዲህ ሁላቸውም አብረው እየተመገቡ ይገኛሉ። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናችኋለሁ። በነገራችን ላይ 50,000 ገብቻለሁ። በእናንተ ብርታት ነው ሁላችሁንም ማለት ነው። መታችሁ ቤቴ subscribe ያደረጋችሁኝ ያበረታታችሁኝ እንዲሁም 50,000 እንድሞላ ላደረጋችሁኝ እጅግ በጣም አመሰግናለን። ጉዞ ወደ 100,000 እንደ እግዚአብሔር መልካም ፈቃድ ማለት ነው እና እጅግ በጣም ደስ ብሎኛል 50,000 ስለገባሁ። እንዲሁም እኔ ደስ ብሎኝ ደስቴንም እንዲሁም ተካፋይ ለሆናችሁ እጅግ በጣም አመሰግናለሁ ውድ የቻናሌ ቤተሰቦቼ። እንግዲህ ያው ማህሌት አሁን ላይ ተባራለች። በነገራችን ላይ ምሳሌ ተከታታይ ድራማ ማለት ነው ጥራት ችግር ገጥሟቸው ነበረ። ግማሽ part ኡ አልተሰማም ማለት ይቻላል። ምክንያቱም እንግዲህ ብሩኬ ማህሌትን ሲቆጣት ማህሌትም ደግሞ ተይዛለሽ በቃ ስትባል እንዲሁም ያገታት ወይንም ደግሞ ቅድስትን እንደዚያ ያደረጋት ሲደውሉላት ስታወራ እንዲሁም ደግሞ ብሩኬ ሲቆጣት ቅድስት ወደ ቤት ስትመለስ ብዙ ነገሮች ማለት ነው part ኦች ላይ ድምፅ አይሰማም ነበር በግማሽ ማለት ይቻላል። ብቻ ግን ያው ማህሌት ወደ ውጭ እንደሄደች እንዳስወጣት እንዲሁም ደግሞ ቅድስት ጋር አብረው እንዲሁም ብሩኬ ምሳሌ ሆነው እያወሩ ባሉበት part ም ብዙ አልተሰማም። ቀጥታ ግን ሲያስወጣት ከቤት ሲያባረራት እንደዚሁ እንዲነቃ ወይም ደግሞ ከቤት እንድትባረር ነበረ የፈለግነው። አሁን ላይ ግን ብሩኬ ነቅቷል። ማህሌት በገዛ እጇ ማለት ነው ራሷን በራሷ ከቤት አባረረች ማለት ይቻላል ማለት ነው። ምክንያቱም አርፋ መቀመጥ ነበረባት። አርፋ ተቀምጣ ደግሞ ቅድስት ያለቻትን ነገር ማድረግ ነበረባት። ምክንያቱም ግማሽ ሚሊዮን ብር ጠይቃት ነበረ ቅድስት። ያንን ግማሽ ብር አምታ ያው ለቅድስት መስጠት ነበረባት። ያሉ ሚስጥሮቿን በሙሉ ይደበቅላት ነበር። አሁንም አይቀርም እሱን ግማሽ ሚሊዮን ብር ታመጣለች ብዬ አስባለሁ ማለት ነው። ምክንያቱም በመጨረሻው part ላይ እንግዲህ ያው ማህሌት ከሰው ጋር ስትጣላ እንግዲህ ሁላቸውም አይተዋታል። እሷ ግን ከቤት ስትባረር ቀጥታ የሄደችው ሞገስ ጋር ነበር። ከዚህ በፊትም እንግዲህ ለኤፍራታ ደግማ ደጋግማ ማህሌት ስታስጠነቅቃት ነበር። ምክንያቱም ከብሩኬ ጋር ከተጣለሁና ከእሱ ጋር ከተቀያየምነ ቀጥታ የሚሄደው ከሞገስ ጋር ነው። ስለዚህ ሞገስ የኔ ነው፣ ደግሞም ሀብታም ነው በማለት ብዙ ነገሮች አሉት። ስለዚህ ከብሩኬ ጋር ከተጣለሁ ለእኔ ምርጬ እሱ ነው። አንቺ ግን ካጠገቡ እንድደርሽ አልፈልግም፣ ወይንም ደግሞ ያለፈ ነገሮችን እንድታደርጉ አልፈልግም በማለት ኤፍራታን አስጠንቅቃት ነበረ ማለት ነው። ኤፍራታ ግን ማህሌትን አልሰማቻትም። ብዙ ነገሮችን ተጉዛለች። የፍቅር ግንኙነትም አላቸው ማለት ነው። እንግዲህ እሷ እህቷ ሆና ከእህቷ ላይ ማለት ነው የምትወደውን በእርግጥ ያው ማህሌት አግብታ ብትሆንም ማለት ነው ባለትዳር ሆና ሌላ መኝቷ እንግዲህ ሌላ ነገር ሆኖ ኤፍራታ ግን እንደዚያ ማድረግ አልነበረባትም። ግን ደግሞ አብረው ሆነዋል ማለት ነው ከሞገስ ጋር። ስለዚህ ከቤት ስትወጣ ቀጥታ የሄደችው ሞገስ ይቀበለኛል ብላ ነበረ። እንደዚህ ሁኜ እኮ ተባረርኩኝ፣ ስለዚህ ከአንተ ውጭ ሌላ መሄጃ የለኝም በማለት ስታናግረው በፍጹም ከኔ ጋማ አትሆኝም፣ አንቺ እኮ የጓደኛዬ ሚስት ነሽ፣ አስቢው እንጂ ሰውስ ምን ይላል? ከእሱ ጋር እንትን ብለሽ ቀጥታ ከኔ እንዴት መተሽ ትቀመጫለሽ? በመጀመሪያ እጅግ በጣም ትልቅ ቤት አለን፣ እዚያ መቀመጥ እንችላለን፣ አብሽሪ ምናምን ብሏት ነበረ። ግን ደግሞ ዘወር ብሎ በፍጹም ይህን ነገር እንዳታስቢው በማለት እንግዲህ አስጠንቅቋታል ማለት ነው። እንግዲህ ማህሌት ይሄ ክፋት ስራዋ እንግዲህ በስተመጨረሻም ብሩኬ ስለነቃ እኔ ደስ ብሎኛል ማለት ነው። በእርግጥ ቅድስት ሁሉ ነገር ታውቃለች። ግን ደግሞ ብሩኬ የግድ ማህሌት ክፉ መሆኗንና ለሱ መጥፎ ሁልጊዜ እንደምትመኝ እንዲሁም ከልጁና እንዲሁም ከቅድስት ላይ የምታደርገውን ነገር መረዳት አለበት እያልን ብዙዎቻችን ስንጮህ ነበር። ስለዚህ አሁን ላይ ተረድቶታል። ስለተረዳ እንግዲህ አሁን ላይ ተመልሳ ወደ ቤት ትሄዳለች፣ በእርግጠኝነት ትገባለች ማለት ነው። ምክንያቱም አልተፋቱም፣ ምሽቱ ነች። በዛ ላይ ደግሞ ከሰው ጋር ስትጣላ ስትጋጭ አይቷታል። እንደዚህ ስትጋጭ እንግዲህ እሱ ቁጭ ብሎ መቼም አያይም ማለት ነው። ስለዚህ እሷን እንትን ብሎ አባብሎ ወደ ቤት የሚወስዳት ይመስለኛል። እሱም ራሱ ወደ ቤት መውሰድ ራሱ ባይፈልግ በእርግጠኝነት ምሳሌም ጥያቄዎች እየጠየቀች ነበረ። ማህሌት የት ሄደች ብላም ጠይቃ ነበር። እናት አባቷ ጋር ሄዳ ነው በማለት እንግዲህ ሲናገሯት ነበረ ማለት ነው። እና እጅግ በጣም ነበር የተናደደችው ማህሌት። ምክንያቱም ሁላቸውም ቁጭ ብለው እንግዲህ ምሳ እየተጋበዙ ነበር። እንዴት እንደዚህ ታደርገኛለች እያለች በቅድስት በቁጭ አየቻት ትገኛለች ማለት ነው። እንግዲህ ብሩኬ ከዚያ ሆቴል መቀመጧን ማህሌትን አላየም። ቅድስት ግን በስተመጨረሻም አይታታለች ማለት ነው። እና ማህሌት በጣም ደጋግማ ስለጠጣች እንዲሁም ተናዳ ስለነበር ከሰው ጋር እንግዲህ ማልኮ ነው ማን ጀንጅናት ብሎ ነው በማለት እንግዲህ አብሮ ካለችው ሰው ጋር ግብ ግብ ገጥማለች። እንዲሁም ደግሞ ሞገስ ደውሎ ያው ብሩኬ እያወራው ይገኛል። ሞገስ ደውሎ በቃ መጣሁኝ የት ነው ያለኸው በማለት እንግዲህ ሲያወራው ነበር። ቅድስት ደግሞ እኛ እንሂድ በቃ አንተ ሌላ ቦታ ታገኘዋለህ በማለትም ብሩኬ ቦታ እንዲቀይር ፈልጋ ነበረ። ያው እሱ ግን ብዙም እንትን አላለም። እሷም ግልጽ አድርጋ ስላልነገረችው ማለት ነው። እሷ ግን ይህን ቃል የተናገረችው ማህሌትን ስላየቻት ነበር። በስተመጨረሻም እንግዲህ ሞገስ እመጣለሁ በቃ ጠብቀኝ ሲል ብሩኬም እጅግ በጣም ደስ ብሎት ነበር። ደስ ያለው ነገር ፈገግ እያለ ሲያወራኝ ነበረ። ስለዚህ የምሳሌን ብር ያልኩትን ነገር አግኝቶልኛል ማለት ነው፣ ቤቱንና መኪናውን ይገዛኛል ማለት ነው እያለ እንግዲህ ለቅድስት ሲነግራት ቅድስት ራሱ እጅግ በጣም ነበር ደስ ያላት። ከፊቷ እጅግ በጣም ፈገግ ያለ ደስታ ሲታይባት ነበረ። እንግዲህ በቃ አሁን ከመጣ እኛ እንሂድ፣ እኔና ምሳሌ እንሂድ፣ አንተ አግኘው በማለትም ተናግራ ነበረ። እሷ ከሞገስ ጋር መገናኘት አልፈለገችም። ግን ደግሞ መሆኖች ነው እኔ ትንሽ ጊዜ እኮ ነው የምወስደው፣ ብዙም አልቆይም፣ ከሱ ጋር ትንሽ አውርተን አብረን እንሄዳለን። ምንድን ነው የምታወሪው እንደዚህ በማለት እንግዲህ ብሩኬ ቅድስትን ተናግሯት በስተመጨረሻም ያው ማህሌት ከሰው ጋር ግብ ግብ ስትያዝ እንዲሁም ደግሞ ቅድስት አየች ያው ከተጣሉ በማለት እንግዲህ ዘወር ሲል ማህሌት ከሰው ጋር እየተጣላች ብሩኬ አይቷታል ማለት ነው። እንዲሁም ደግሞ ሞገስ መጥቶ ተፋጠዋል። ሞገስም እንደዚያው ከሰው ጋር ስትጣላ አይቷታል እና ሂዶ ይገለግላል ወይንስ ደግሞ ምን ያደርጋል የሚለውን ነገር ወይንም ሞገስ ስለመጣ ሊያስታርቃቸውም ይችላል ማህሌትን እና ብሩኬን ማለት ነው። ወደ ቤት መመለስ አለብኝ፣ በፍጹም እንደዚህማ መሆን የለብኝም፣ እንደዚህማ አትጫወችብኝም ቅድስት እያለች እንግዲህ ማለት እየፎከረች ነበር ማለት ነው። እና ወደዚያ ቤትም ተመልሼ እገባለሁኝ፣ እንደዚህ ሁኜማ አልቀርም፣ የገንዛ እህቴ እንኳን ለትንሽ ጊዜ ብቻ ነው ትቀመጫለሽ እያለችኝ ሁሉም ሰው ጠላኝ እኔን እያለች እጅግ በጣም የተበሳጨች ነበረ። ስለዚህ ማህሌት ያው ተመልሳ ትገባለች። በነገራችን ላይ ተመልሳ ብትገባም ማለት ነው ወደ እነ ብሩኬ ቤት አርፋ አትቀመጥም። ተንኮል ከመስራቱ ወደኋላ አትልም ማለት ነው። ምክንያቱም ያው አንዴ እንትኗ እንትን ብሏል ማለት ነው። የብርና የብር ችግር ነው ያለባት፣ ብር ነው የምታሯሩጠው ማለት ነው። እና ለዚያ ጉዳይ ስለሆነ ቀጥታ ተመልሳ ትገባለች። እንግዲህ ተመልሳ ገብታ ደግሞ ወደ ተንኮሏ ስትመለስ እስኪ አብረን የምናይ ይሆናል ማለት ነው። እንዲሁም ሞገስስ ምን አግኝቶ ነው? እውነት ብሩን ለብሩኬ ሊሰጠው ነው ወይንስ ደግሞ አሁንም ቀጠሮ ሊያስይዘው ነው የሚለውን ነገር ሁላችንም እንግዲህ አብረን በቀጣይ የምናይ ይሆናል። እነ ብሩኬ ስለነቃ እንዲሁም ደግሞ ከቅድስት ከምሳሌ ጋር አብረው እንደዚህ ዘና ስላሉ እጅግ በጣም ደስ ብሎኛል። ቅድስትም ካለችበት ነገር ተርፋ ማለት ነው በዚህ ሁኔታ ስላየዋት ደስ ብሎኛል ማለት ነው። እንዲሁም ደግሞ እሷ ስለተያዘች ማለት ነው ማህሌ ስለተያዘችም ደስ ብሎኛል። By the way ማለት ያው ከቤት ስለወጣች። እና ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ የቤቴ አዲስ የሆናችሁ አሁንም በድጋሚ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።